ኢትዮፒካ ሊንክ።
እዚህ hello፣ ጤና ይስጥልኝ
Hello፣ እግዚአብሔር ይመስገን። እንደምን አሉ?
ሳምሶን፣
አቤት አቤት።
እንደምን አመሸ?
እግዚአብሔር ይመስገን።
በጣም ጥሩ። ተስፋውንና ግዛቸው እንባላለን። የምንደውልልህ ደግሞ ከኢትዮፒካ ሊንክ የሬዲዮ ፕሮግራም ነው።
እሺ፣ April the fool አይደለም።
አድማጮቻችን እያወራን ነው ያለነው ሳምሶን አየለ ወይንም ሳሚጎን ነው። April the fool አይደለም።
እሺ።
አንተን የተመለከተ ጉዳይ ዛሬ ማንሳት አስፈለገና ለዛ ነው የምንደውልልህ ሳሚ።
እሺ፣ ምን ልታዘዝ?
ስለዚህ April the fool አለመሆኑን
አረጋግጫለሁ ማለት ነው።
በጣም ጥሩ። ባለፈው ጊዜ አንድ ወሬ አንስተን ነበር በዚህ በውስጥ አዋቂ ፕሮግራማችን ላይ የካሙዙን ስቱዲዮ ላይ የንብረት ማውደምና ቤቱ ላይ እሳት የመለኮስ ድርጊት ፈጸመብኝ ብሎ ካሙዙ በቀረበው ቅሬታ መሰረት አንድ ዘገባ ሰርተን ነበረ።
እሺ።
እዛ ዘገባ ላይ ያንተን ሀሳብ ለማካተት አልቻልንም። ለዛም ነው ዛሬ ደወልንልህ። ምንድነው እሱ የተፈጠረው ሳሚ?
እሺ፣ አመሰግናለሁ ስላቀረባችሁ።
እሺ።
የተፈጠረውን ነገር አሁን እንደዚህ ነው እንደዚህ ነው ከማለቴ በፊት እንግዲህ እንደሚታወቀው አሁን በዚህ ሰዓት ላይ በእኔና በካሙዙ መካከል የተፈጠረውን ነገር ከተለያዩ አቅጣጫ ምክንያቱ ምንድን ነው፣ መቼ ነው፣ እንዴት ነው፣ ለምንድን ነው የሚል ጥያቄ አለ። ያንን ሁሉ ማስተናገድ ከባድ ነው። ሆኖም ግን የተፈጠረ ነገር አለ። ያ ደግሞ በየትኛውም ሀገር ላይ በየትኛውም የስራ field ላይ የሰው ልጅ አብሮ ሲሰራ ተስማምቶ እየሰራ የማይስማማበት ጉዳይ ሲኖር የሚፈጠር ግጭት ሊኖር ይችላል። ሆኖም ግን እኔ አሁንም ማለት የምፈልገው በዚህ አሁን በተወራው በተደረገውም ነገር ላይ እኔ ካሙዙ አሁን ስሙ በዚህ መነሳቱ ራሱ ምክንያቱ እኔ ነኝ። ለዚህ ትልቅ ይቅርታ መጠየቅ የምፈልገው በመጀመሪያ ደረጃ ካሙዙ ነው። ካሙዙ ማለት ለኢትዮጵያ ሙዚቃ ኢንዱስትሪ ትልቅ አስተዋጽኦ ያበረከተና ለእኔ ወንድሜ ብዙ ዓመት አብሬ የኖርኩ፣ ብዙ ስራ ማለት በዓለም አቀፍ ደረጃ ላይ የሚወጡ ስራዎችን ሰርቶልኝ ገና ያልወጡ ነገሮች የያዘ ትልቅ አርቲስት ነው። ነገር ግን የሰው ልጅ የሚከሰት ነገር ይኖራል ብቻ አብሮ እየሰራ እነዛ መካከል ላይ የተፈጠረው ነገር በሙሉ እንዲህ እንዲህ ነው ብዬ ዝርዝር መንገር አልፈልግም። ግን ሙሉ በሙሉ ግን
አልደግመውም ነው፣ በድርጊት ደግሜዋለሁ። አሁን ደግሞ በቃላት አልገልጸውም ነው።
ድርጊትም ሆነ የሚባለውም ሆነ አሁንም እኔ የምለው ከካሙዙ ጋር ማለት የበደለም ሆነ የተበደለም በኢትዮጵያ ባህል፣ ወግ፣ ስርዓት መሰረት ይቅርታ መጠየቅና መጠያየቅ ያለ የነበረ ወደፊትም የሚኖር ነው። እኔና እሱ በሽምግልና በቤተሰብ የኔ ጉዳይ በሙሉ የኔን ስራ የያዙ ጆርካ ኢቨንትስ ባሉበት በይቅርታ በምህረት የታለፈ ቢሆንም እኔ ካሙዙን አሁንም በእውነት ይቅርታ መጠየቅ ፈልጋለሁ በህዝብ ፊት፣ አድናቂዎቼንም የኢትዮጵያ ህዝብን ይቅርታ እላለሁ።
ትክክል።
ያ ሁሉ የሆነው በዚህ ምክንያት ነው፣ በእንደዚህ ነው ብዬ ማብራራት አልፈልግም። ይቅርታ ተባብለን በምህረት በሀገራችን ባህል ወግ መሰረት ተላልፈናል። ግን ወደ እኔ አሁን ማለት የምችለው በቃ በስራ መካከል ላይ የተፈጠረ በእናት በአባትም በቤተሰብም ቤት ግጭት እንደሚፈጠር ተፈጥሮ እዚህ ደረጃ ይደርሳል ብዬ አላስብም ነበረ። አሁንም የምለው ነገር ካሙዙን እንዲህ አድርጓል፣ እንደዚህ ሆኗል፣ እንደዚህ ሙሉ በሙሉ እኔ ነኝ ይቅርታ መጠየቅ ያለብኝ። አሁንም በኢትዮጵያ ሕዝብ ስም ይቅርታ ጠይቃለሁ። ካሙዙ ከዚህ በኋላ ከኔ ጋር ምህረት ማለት ንጹሕ ልብ ያለው ሰውና ወንድሜ ነው።
ተገናኝታችሁ ነበር? ድርጊቱ ከተፈጸመ በኋላ ሽማግሌ ስላልክ ነው። በሽምግልና ተስማማችሁ?
አዎ፣ ማለት እሺ፣ የኔ ጉዳይ የያዙ ማለት አልበሜ አሁን በቅርብ ይወጣል እና ያንን ስራ የያዙልኝ ጆርካ ኢቨንትስ ናቸው። በዚህ አጋጣሚ አመሰግናቸዋለሁ። ብዙ ነገር እየደረሰ ነበረ፣ ብዙ ቦታ እየሄደ እነሱ ከቤተሰቦች ጋርም ከሱ ቤተሰብ ጋርም ሆነ ጉዳዩን ጨርሶ በእርቅ አልቆ ሰላም ሰፍኖ ስራ ላይ እንገኛለን። ለዛ ደግሞ አሁንም በእናንተ ፕሮግራም በእውነት ይቅርታ ልጠይቅ የምፈልገው ካሙዙ ነው። አሁንም ይቅርታ የምለው የኢትዮጵያን ሕዝብና ካሙዙ አድናቂዎቼን ይቅርታ እላለሁ። የተፈጠረው ነገር ሁሉ በስራ መሀል ያለ ግጭት ስለሆነ እንደዚህ እንደዚህ ነው ብዬ ማብራራት አልፈልግም። ይህንን ነው የምለው እና ሌላ ብዙ ጥያቄ የሚመጣ አለ። እንደ አንድ ሰው ያንን መቋቋም አልችልም። በእኔ ጉዳይ ማንኛውም ነገር የሚመለከተው በግልም ሆነ በድርጅትም ቢመጣ ጆርካ ኢቨንትስ በዚህ አጋጣሚ አመሰግናቸዋለሁ። እነሱ ነው የሚመለከተው እና አሁን በዚህ ሰዓት ላይ ማለት የምችለው በቃ ካሙዙን ይቅርታ በኢትዮጵያ ሕዝብ ስም በቃ
እሺ ሳሚ፣ እየሰማ ከሆነ ይቅርታህን ይቀበላል ብለን ተስፋ እናደርጋለን። ካሙዙ በወቅቱ ከ80,000 ብር በላይ የሚያወጣ ንብረት ነበረ ወደመብኝ ያለው። የእሱስ ሁኔታ ምን ይሆናል? ይቅርታው እንዳለ ሆኖ ንብረት የመተካቱ
ይቅርታ ተባብለን ማለት ነው። 80,000 ብር አይደለም 80 ቢሊዮን ዶላር የማይመልሰው ህልና አለ። ደግሞ ህልና አብረን ብዙ አመት ያሳለፍን ሰዎች ነን። ከልጅነት ጀምሮ እስከዚህ እድሜ ማለት ሳሚጎ ማለት አርቲስትና ሚዲያ የሚያውቀው ሰው ነው፣ ህዝብ የሚያውቀው አይደለም። ካሙዙን ግን እስከ ጥግ ድረስ ገና ማለት ብዙ ሰው የሚያውቀው ነው። እኔ አሁን ገና እየወጣው የተፈጠረ ነገር አለ። ግን ዋን ገንዘቡ አይደለም ንብረቱ አይደለም፣ በህልና እኔና እሱ የተጎዳንበት part አለ። ያንን ነገር ደግሞ ማከም ማደስ የሚችለው ሚዲያ ነው እና ይቅርታ ተባብለን በእርቅ አልቆ ወደ ስራ ገብተናል ነው የምለው።
በጣም በጣም ደስ የሚል ነገር ነው። ሁሉም ሰው የሚደግፈውና የሚፈልገው ነገር ነው። ግጭቶች፣ አለመስማማቶች ይኖራሉ። እነዛን ደግሞ ተነጋግሮ ተግባብቶ መፍታቱ የሰለጠነ ሰው አካሄድ ነው።
ትልቅ ነገር
ስለዚህ እንኳን ተስማማችሁ።
መስማማታችንን ማንጸባረቅ የምንችልበት በቅርቡ የሚወጣ ለአድናቂም ለኢትዮጵያ ሕዝብም አዲስ ስራ አለ። ያንን ነው የምለው እንጂ እኔ እንዳመጣጤ ገና እየወጣው ነው። ግን ካሙዙ ጋር ብዙ እንደቆየው እናንተ ሚዲያ ያቀኛል ወይ አርቲስት ያቀኛል፣ ህዝብ ጋር ገና እየተገናኘ ያለው ሰው ነው። በዚህ ሁሉ ነገር በቃ እዚህ ጋር ያደረሱኝ በቃ ይሄንን አጋጣሚም እንዳገኝ ያደረጉ ጆርካ ኢቨንትስ ናቸው። እነሱንም ላመሰግን እወዳለሁ።
በጣም አሪፍ። እኛም እጅግ አድርገን እናመሰግናለን ሳምሶን አየለ ሳሚጎ፣ ስልካችንን ስላነሳ ስላናገርከን እግዜር ይስጥልን።
እኔም በጣም አመሰግናችኋለሁ። በጣም thank you።
ደህና ደር።